በጥር ወር ስራ እንደሚጀምር የሚጠበቀው የሰነደ መዋዕለ ንዋዮች ገበያ በከፍተኛ ሁኔታ ግልጽነት ሊኖረው እንደሚገባው ሁሉ በከፍተኛ ሁኔታ ገበያው ሚስጥራዊነቱ የተጠበቀ ሊሆን እንደሚገባ ይጠበቃል። የሚስጥራዊነቱ መጠበቅ በዋናነት ገበያው ተአማኒነት ያለውና በሰነድም ሆነ በድርሻ ሽያጭ ወቅት ግብይቱ ጤናማና በቀላሉ የማይጎዳ እንዲሆን ለማድረግ የሚያስችል ነው። በገበያው ላይ የሚደረጉ የድርሻም ሆነ የሰነድ ወይም የቦንድ ግብይቶች ከጀርባቸው አመኔታን መሰረት አድርገው የሚከናወኑ እንደመሆናቸው መጠን በአፈትላኪ መረጃዎችም ሆነ በልዩ ልዩ የትንበያ ትንታኔ በኩል የሚወጡ መረጃዎች ገበያውን ሊያወኩ ይችላሉ። ያንን ለመከላከል ደግሞ የካፒታል ገበያ ባለስልጣንም ሆነ የሰነደ መዋዕለ ንዋዮች ገበያ ሂደቱን በጥንቃቄ ይቆጣጠራሉ።
ሰነደ መዋዕለ ንዋይ ገበያ ከፍተኛ ግልጸኝነት የሚጠበቅበት፣ ከሱ ጎን ለጎን ደግሞ የኢንቨስተሮች የግል መረጃዎች ሚስጥራዊነት መጠበቅ ያለበት፣ እነዚህን ሁለቱን balance አድርጎ መስራት ያለበት ገበያ ነው። ስለዚህ በተለይ እኔ ስለ ፋይናንሴ ምን ያህል ገንዘብ እንዳለኝ፣ ምን ያህል ኢንቨስትመንት እንዳለኝ ማወቅ የሚገባው እኔና አገናኝ አባሌ ነው። ሌሎች የሰነደ መዋዕለ ንዋይ ገበያ ላይ የተከለከሉ ስራዎችን እንዳንሰራ ቁጥጥር እንዲያደርጉ መብት የተሰጣቸው ተቋማት የካፒታል ገበያ ባለስልጣንን ጨምሮ፣ የፋይናንስ intelligence እና ደግሞ to some extent ገበያውን ጨምሮ የማደርጋቸውን የሰነደ መዋዕለ ንዋይ ላይ ያለኝን ተሳትፎ ሊቆጣጠሩ፣ ሊከታተሉ ይችላሉ። ግን እነዚህ ለሕዝብ ይፋ የሚደረጉ ግለሰብ የግል ሚስጥሮችን፣ data ዎችን አይጨምርም ማለት ነው።
በሰነደ መዋዕለ ንዋዮች ገበያ ላይ የሚደረገውን ግብይት ሚስጥራዊነት ለመጠበቅም በገበያው ላይ የሚሳተፉ አገናኝ አካላት ወይም ደላሎች ሚናም ቀላል የሚባል አይደለም።
ሰነደ መዋዕለ ንዋይ ገበያ ላይ መጥቼ ስሳተፍ በአገናኝ አባሌ በኩል ወደ ገበያው መጥቼ እገዛለሁ። ግን ለእኔ ተብሎ አገናኝ አባሌ አክሲዮን ይግዛልኝ ይሽጥልኝ ሰው አያውቅም፣ public ኩም አያውቅም። በእኔና በሰነደ መዋዕለ ንዋይ ደላላው መካከል የሚቀር ጉዳይ ነው። ስለዚህ የባንክ አካውንቴን አንድ ባንክ ለሕዝብ ይፋ እንደማያደርገው ሁሉ የሰነደ መዋዕለ ንዋይ ገበያም ላይ የእኔ ሚስጥር በእኔና በሰነደ መዋዕለ ንዋይ ገበያ አገናኝ ደላላ በኩል ይሆናል ማለት ነው።
በተለይ ገበያው አላግባብ እንዳይጎዳ እንዲሁም አንዳንዶች በተለየ መልኩ ሀብት የሚያጋብሱበት እንዳይሆን፣ በአንጻሩ ደግሞ ሌሎች በገበያው ላይ ኪሳራን የሚያስተናግዱ እንዳይሆን ለማስቻል ሚስጥራዊነቱን መጠበቅ ያስፈልጋል። በሌላ መልኩ ደግሞ ገበያው ላይ የህገ ወጥ ገንዘቦች ማሸሻና ህገወጥ ስራዎች የማይሰራበት እንዲሆን ለማስቻል ጭምር ኢትዮጵያ በተለያዩ ወቅቶች የፋይናንስ ደህንነትን ለመጠበቅ ያስጸደቀቻቸው ህጎችም ተግባራዊ ይደረጉበታል ተብሏል።
ሁሉንም አይነት የተከለከሉ ተግባራትን ተቆጥቦ መስራት አለበት ማለት ነው። ለምሳሌ የ money laundering ህጎቻችን፣ የ terrorist financing ህጎቻችን እዚህ ሴክተርም ላይ ይተገበራሉ። ተቆጣጣሪ ባለስልጣናት እነዚህን ይቆጣጠራሉ ማለት ነው። ስለዚህ ቀስ በቀስ እንደምናየው I think አሁን ደግሞ የ personal data አዋጅንም ተከትሎ ያሉ ኃላፊነቶች በእኛም ላይ በሌሎቹ ተቋማቶችም ላይ ይተገበራሉ። ስለዚህ ሚስጥራዊነትን የጠበቀ፣ ዓለም አቀፍም መርሆችን የጠበቀ ገበያ እንደሚሆን መጠበቅ እንችላለን ማለት ነው።
በገበያው ላይ በተለይ ድርሻ ወይም የወጣውን ሰነድ የሚገዙ ግለሰቦች ወይም ኢንቨስተሮች ሚስጥራዊነትን በመጠበቅ ረገድ ትኩረት ያደረገ ግብይት እንዲከናወን በማድረግ ረገድም ያደጉት ሀገራት የተሻለ ልምድ እንዳላቸው ይነገራል።
ያደጉት ሀገራት ላይ የሰነደ መዋዕለ ንዋይ ገበያ ላይ መጥቶ የሚሳተፈውን investor ማንነት፣ ስም፣ የድርጅት ስም፣ የግለሰብ ስም እና ሌሎች background ኦችን ግልጽ ሳይደረጉ ለገበያው ነው የሚያገበያዩት። ይሄ በተለይ የ equity market የምንለው የአክሲዮን ገበያው የምናየው ሁል ጊዜ ምን ያህል አክሲዮኖች ወደ ገበያው መጡ፣ ማነው ሻጭ፣ ምን ያህል ይሸጣል፣ ምን ያህል ይገዛል የሚል ብቻ ጠቅላላ የገበያ ዋጋ ነው የምናየው እንጂ እገሌ የሚባል ግለሰብ አክሲዮን ሊሸጥ ገበያ ላይ መጥቷል፣ እገሌ የምትባል ግለሰብ አክሲዮን ልትገዛ ገበያ ላይ መጥቷል በሚል አይደለም።
ገበያው ላይ ትኩረት ተደርጎ የሚሰራው በተለይ ምን ያህል ድርሻዎች፣ ቦንዶች ወይም ሰነዶች ወደ ገበያ ቀረቡ የሚለውን መሰረት አድርጎ ግብይት የሚከናወንበት አውድ ለመፍጠር እንደሚሰራም ተነግሯል።
ዋናው የገበያው ግልጸኝነት የሚፈለግበት አካባቢ ምን ያህል አክሲዮኖች በምን ያህል ዋጋ እየተሸጡ ነው የሚለውን አጠቃላይ መረጃ ነው። ስለዚህ የግለሰቦች የዕለት ተዕለት የመሸጥ የመግዛት እንቅስቃሴ ሚስጥራዊነቱን የተጠበቀ ነው። አሁን ለምሳሌ ዛሬ ላይ እኔ እናንተ እዚህ ቁጭ ብለን active የሆነ የ interbank money market ወይም ደግሞ በባንኮች መካከል የሚደረግ የዕለት የገንዘብ ገበያ አለ። ይሄ ገበያ ያስተናግዳል። ያን ገበያ እኔን ጨምሮ ብዙዎቻችን ኤክስቼንጁ የምንሰራ ሰዎች እንኳ access የለንም። ከጥቂት ከሚባሉ የ trading operation ስራ ላይ ከሚሳተፉ የገበያው ባልደረቦች በስተቀር እዛ ገበያ ላይ ምን ያህል ባንኮች ገብተው እየገዙ ነው እየሸጡ ነው የሚለውን የገበያው አካላት ብቻ ነው የሚያዩት ማለት ነው።